በጌታ ፍቅር ሁላችሁንም ሰላም እላችኋለሁ። መልካም ሰንበት። ጌታ ኢየሱስ በቅርብ ሊመጣ ነው። በልቤ ምንም ጥርጥር የለኝም። በመጽሐፍ ቅዱስ ላይ ተጽፈው የሚገኙት ትንቢቶች ሁሉ እያየናቸው እየተፈጸሙ ናቸው። ኢየሱስ የሚመጣው ተዘጋጅተው የሚጠብቁትን ልጆቹን ለመሰብሰብ ለመውሰድ ነው። ዛሬ ባለን ባጭር ጊዜ ውስጥ ስለ ሰማይ ቤታችን አብረን እንድናጠና እፈልጋለሁ። መጽሐፍ ቅዱስ ኢየሱስ ወደ ሰማይ ቤት ሄዶ ቦታ እንደሚያዘጋጅልን ይነግረናል። በሰማይ የተዘጋጀ ቦታ እንዳለ አያጠራጥርም። መጽሐፍ ቅዱስ በብዙ ቦታዎች ስለ ሰማይ ይናገራል። ራሱም ክርስቶስ ከማንም የበለጠ ስለ ሰማይ ተናግሯል። ጌታ በአባታችን ጸሎት በማቴዎስ 6 ቁጥር 9ና 10 ላይ አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብለን እንድንጸልይ አስተምሮናል። በዮሐንስ 14 ከ1 እስከ 3 ላይ ደግሞ እንዲህ እናነባለን። ልባችሁ አይደንግጥ፣ በእግዚአብሔር ታምናላችሁ፣ በእኔም እመኑ። በአባቴ ቤት ብዙ ስፍራ አለ፣ ያስ ባይሆን ባልኋችሁ ነበር። እሄዳለሁ ቦታ አዘጋጅላችሁ ዘንድ። በሄድሁም ቦታ ባዘጋጀሁላችሁ ጊዜ ደግሞ እመጣለሁ፣ ወደ እኔም እወስዳችኋለሁ፣ እኔ ወዳለሁበት እናንተም ደግሞ ትሆኑ ዘንድ። በሉቃስ 6 ቁጥር 23 ላይ እንዲህ እናነባለን። ክርስቶስ ለተከታዮቹ እንዲህ ብሎ ነው የተናገረው። ደስ ይበላችሁ፣ በዚያ ቀን ሐሴትም አድርጉ፣ እነሆ ዋጋችሁ በሰማይ እጅግ ታላቅ ነውና ሲል ተስፋ ገብቶልናል። እንዲሁም በሉቃስ ምዕራፍ 10 ቁጥር 20 ላይ፣ ሉቃስ ምዕራፍ 10 ቁጥር 20 ላይ እጅግ ደስ ይበላችሁ ስማችሁ በሰማይ ስለተጻፈ ይላል። ሰማይ የክርስቲያኖች ትልቁ ተስፋ ነው። ሰማይ ለመኖሩ ደግሞ አንጠራጠርም። ለመሆኑ ሰማይ እንዴት ያለ ቦታ ነው? መጽሐፍ ቅዱስ የሰማይ ቤታችንን እንዲህ አድርጎ ነው የሚገልጸው። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ እንዲህ እናነባለን። ነገር ግን እንደተጻፈ ዓይን ያላየችው ጆሮም ያልሰማው በሰው ልብም ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ነው። እንዴት አይነት ግሩም ቤት ነው! የሰው ልጆች በአእምሯችን አስበነው የማናቀው፣ ከዚህ በፊት ማንኛችንም ያላየ ነው። ትዝ ይለኛል እኔ በእንግሊዝ ሀገር ተማሪ በነበርኩበት ጊዜ ቅዳሜ ቅዳሜ ከሰዓት በኋላ ወደ ኬምብሪጅ Botanical Garden እሄድ ነበር። በእውነቱ ቦታው በአበባና በተክል የተዋበ ነበር። ከተለያዩ የወፎች ድምፅ ጋር ያ ቦታ በእውነት ማራኪን ነበረ። እርግጠኛ ነኝ እናንተም እንደዚሁ በአእምሯችሁ ግሩም ቦታ ያያችሁት ትዝ ይላችሁ ይሆናል።
እግዚአብሔር ግን የሰማይ ቤት አልመነውና አይተነው የማናቀውን ቤትና ቦታ ነው የምሰጣችሁ የሚለን። ግሩም ተስፋ፣ ተስፋው ደግሞ የምንታዘዘው ቢሆን የታመነና የተረጋገጠ ነው። ባለፈው ዓመት በፈረንጆች ዓመት 2023 በ June መጨረሻ ላይ ዋይት ሃውስን ለመጎብኘት እድል አግኝቼ ነበር። ከቤተሰብ ጋር አንድ ላይ ስለነበር የሄድነው አስቀድመን እያንዳንዳችን የግል መረጃችንን መስጠት ነበረብን። ጉብኝቱም የተቀናጀው በምንኖርበት state ኮንግሬስ ተወካይ በኩል ነበር። ነገሮችን ለማሳካት እስከሚፈጸምልን ድረስ 3 ወር ወሰደ። በመጨረሻም ለመግባት መቻላችን ለጉብኝቱ 15 ቀን ብቻ ሲቀረው ነው የተነገረን። 15 ቀን። በቀጠሯችን ቀን ለመግባት ከአንድ ሰዓት በላይ ተሰለፍን። እንደኛው የተሰለፈ ብዙ ሕዝብ ነበር። ከመግባታችን በፊት በመጀመሪያ አነፍናፊ ውሻ እንዲያሸተን ተደረገ። ወደ ግቢው ከገባን በኋላ በኤክስሬ ሁለት ጊዜ ተፈተሽን። የቆየነው ለ45 ደቂቃ ብቻ ነበር። ለ45 ደቂቃ ብቻ። ለዛውም ሁሉንም ክፍል እንድንጎበኝ አልተደረግንም፣ አልተፈቀደልንም። የተወሰኑትን ክፍሎች ብቻ ነበር የጎበኘነው። ወንድሞችና እህቶች፣ ሰማይ ቤት ለመግባት መሰለፍ የለም። ራሱ ኢየሱስ መጥቶ ነው የሚወስደን። ለ45 ደቂቃ ሳይሆን ለዘላለም ከእርሱ ጋር እንድንሆን መጥቶ ይወስደናል። ወገኖቼ፣ ክርስቶስ በመላእክቱ ታጅቦ በግርማ ይመጣል። ከሙታን የተነሱት ጻድቃንና በሕይወት ያሉ ሞትን ያልቀመሱ ጻድቃን በአንድነት ወደ ላይ በአየር ተነጥቀው ጉዟቸውን ወደ ሰማይ ቤት ያመራሉ። የጉዞው ካፒቴን ራሱ ኢየሱስ ነው። የተለያዩ solar system ን ጋላክሲን እያለፍን በኦራየን ዋሻ አልፈን ለ7 ቀን ከተጓዝን በኋላ ወደ አዲሲቱ ኢየሩሳሌም የእግዚአብሔር ዙፋን ወዳለበት እንደርሳለን። Mrs. ዋይት ስለዚህ ስትጽፍ እንዲህ ትላለች። በ Early Writings፣ በቀደምት ጽሑፎች ገጽ 16፣ ቤታችሁ ስትሄዱ ልታነቡት ትችላላችሁ። በእንግሊዝኛ አነበውና ወደ አማርኛ ተረጉመዋለሁ። We all entered the cloud together and were 7 days ascending to the sea of glass. ሁላችንም በደመናው ገብተን ለ7 ቀን ወደ ላይ ተጉዘን የብርጭቆ ባህር ደረስን። እግዚአብሔር ወደ ሰማይ ቤት ስንሄድ በቅጽበት ከዚያ ሊያደርሰን ይችላል። ነገር ግን እግዚአብሔር ፍጥረትን universe ን እንድናደንቅ አውቆ የሚያደርገው ነገር ይመስለኛል። ዳዊት ባለመዝሙሩ አቤቱ ስራህ እንደምን ይገርማል፣ ለሚመለከተው ሁሉ በጣም ያስደንቃል ይላል። ለእኛ ቅርብ የሆነው ኮከብ ፕሮክሲማ ሴንቶሪ ይባላል። ይሄ ከኛ 4.24 light years የብርሃን ዓመት ይርቃል። አንድ የብርሃን ዓመት 5.88 ትሪሊዮን miles ይርቃል። ብርሃን በሰከንድ 186,000 miles ይጓዛል። እግዚአብሔርን ለማስተዋል ቀርቶ እግዚአብሔር የፈጠረውን ፍጥረት ማስተዋል አንችልም እኛ ሰዎች። እግዚአብሔር እንደዚህ አይነት ፍጥረት፣ እንደዚህ አይነት ቤት ነው ያዘጋጀልን። ወደ ሰማይ ቤት ለመሄድ ሀብታም መሆን አያስፈልገንም። በ May 2001 በፈረንጆች አቆጣጠር የአሜሪካኑ ሚሊዮኔር ዴኒስ ቲቶ 20 ሚሊዮን ዶላር ከፍሎ ነው ለአንድ ሳምንት የመጀመሪያው የ space tourist የሆነው። 20 ሚሊዮን ዶላር ከፈለ ለአንድ ሳምንት። ወደ space ከፍታ የተጓዙት ደግሞ ከመሬት 50 miles ወይም ደግሞ 80 ኪሎ ሜትር ብቻ ነበር። ሩቅ አልሄደም። በ August 2023 በፈረንጆች አቆጣጠር፣ አሁንም በ August 2023 ጆን ጎድዊን የሚባል የኦሊምፒክ ጀልባ ቀዛፊና አሸናፊ ትኬቱን በ250,000 ዶላር ከፍሎ ለአንድ ሰዓት space ላይ ደርሶ ተመልሷል። እርሱም 55 miles ከመሬት ርቆ ነበር ለአንድ ሰዓት ተሽከርክሮ የተመለሰው። አሁንማ የ space tourism ዋጋ ከፍተኛ ሆኗል። ዋጋ ጨምሯል። 450,000 ዶላር ደርሷል። ትኬቱን በሰዓቱና በጊዜው ከገዛን። ማንኛችንም ይህን ዋጋ ከፍለን ለመሄድ አንችልም። ወንድሞቼና እህቶቼ፣ ሰማይ ለመሄድ ግን እኛ የምንከፍለው ዋጋ የለም። ኢየሱስ በደሙ ከፍሎታል። በነፃ ነው የምንሄደው። ለመሆኑ የሰማይ ቤታችን ምን ይመስላል? እስቲ መጽሐፍ ቅዱሳችንን እናውጣና ራእይ 21፣ ራእይ 21 ይህንን መጽሐፍ ከፍታችሁ ቆዩ። ከዚህ መጽሐፍ ላይ ብዙ የምናነበው ነገር ስላለን ራእይ 21 መጀመሪያ ከ1 እስከ 5 ድረስ አነባለሁ። ራእይ ምዕራፍ 21 ከቁጥር 1 እስከ 5 ድረስ። አዲስ ሰማይም አዲስ ምድርም አየሁ። የፊተኛይቱ ሰማይ የፊተኛይቱም ምድር አልፋለችና ባህርም እንግዲህ አይገኝም። እኔም ዮሐንስ የተቀደሰችውን አገር አየሁ፣ አዲሲቱን ኢየሩሳሌምን ከሰማይ ስትወርድ ከእግዚአብሔር ዘንድ ተዘጋጅታ ለባሏ እንዳጌጸች ሙሽራ። ከሰማይም ታላቅ ድምፅ ሰማሁ እንዲህ ሲል፣ እነሆት የእግዚአብሔር ድንኳን ከሰዎች ጋር ከእርሳቸውም ጋር ያድራል፣ እርሳቸውም ወገኖቹ ይሆናሉ፣ እግዚአብሔርም እርሱ አምላካቸው ከእርሳቸው ጋር ይሆናል። እግዚአብሔርም እንብን ሁሉ ከዓይናቸው ያብሳል፣ ሞትም እንግዲህ አይሆንም፣ ልቅሶም ጩኸትም መጣጣርም እንግዲህ አይሆንም፣ የቀደመው ሂዷልና። በዙፋን ላይ የተቀመጠውም አለ፣ እነሆ ሁሉን ነገር አዲስ አደርጋለሁ አለኝም፣ ጻፍ፣ ይህ ነገር እውነት የታመነም ሆኗልና። እንደገና በዚሁ ምዕራፍ ላይ አለፍ አለፍ ብዬ አነባለሁ። ቁጥር 10 ላይ በመንፈስም ወደ ታላቅ ወደ ረጅም ተራራ ወሰደኝ፣ ታላቂቱንም አገር አሳየኝ፣ የተቀደሰችውን ኢየሩሳሌምን ከሰማይ ስትወርድ ከእግዚአብሔር ዘንድ፣ የእግዚአብሔርም ክብር አለባት። ቁጥር 11፣ ብርሃኗም እጅግ እንደ ከበረ ድንጊያ ነው፣ እንደ ጸራ እንደ ኢያስጲስ ድንጊያ። ቁጥር 14፣ የአገሪቱም ቅጽር 12 መሠረቶች አሏቸው፣ በእርሳቸውም ላይ የ12ቱ የበጉ ሐዋርያት ስም አሉባቸው። ቁጥር 18፣ የቅጽሯም ሥራ በኢያስጲስ ድንጋይ ነበረ። አገሪቱም ከጽሩ ወርቅ ናት፣ ጽሩ ብርጭቆ የሚመስል። የአገሪቱም ቅጽር መሠረቷ በከበረ ድንጋይ ሁሉ ተጊጿል። ቁጥር 21 እስከ 23 አነባለሁ። 21 እስከ 23፣ ምዕራፍ 21 ላይ ነው ያለሁት። ቁጥር 21 እስከ 23። 12ቱም ደጆች 12 ሉል ናቸው። ደጁ እያንዳንዱ አንድ ሉል ነበረ። የአገሪቱም አደባባይ በጽሩ ወርቅ ነበረ፣ እንደ ጽሩ ብርጭቆ። መቅደስም አላየሁባትም፣ እግዚአብሔር አምላክ ሁሉን የሚይዝ መቅደሷ ነውና በጉም። አገሪቱም ፀሐይ ጨረቃም ያበሩላት ዘንድ አትሻም፣ የእግዚአብሔር ክብር አብርቶላታልና መብራቷም በጉ ነውና። ደጆቿም፣ ቁጥር 25፣ ደጆቿም በቀን አይዘጉም፣ ሌት ከዚያ የለምና። ርኩስ ሁሉ፣ ቁጥር 27፣ ርኩስም ሁሉ አይገባባትም፣ ጽይፍና ሐሰት የሚያደርግም በበጉ ሕይወት መጽሐፍ ከተጻፉት በቀር። እንደገና ራእይ ምዕራፍ 22ን ከቁጥር 1 እስከ 6 ድረስ ያለውን ማንበብ እፈልጋለሁ። ራእይ ምዕራፍ 22 ከቁጥር 1 እስከ 6። ጽሩ ፈሳሽም አሳየኝ፣ ከሕይወት ውሃ እንደ ባሉር የሚያበራ ከእግዚአብሔር ዙፋን ከበጉም ሲወጣ፣ በአደባባዩዋም መካከል በፈሳሽ ወንዝም ዳር ወዲህና ወዲያ የሕይወት ዛፍ አለች። 12 ፍሬ ትሰጣለች፣ በወር በወርም ታፈራለች። የዛፊቱም ቅጠል የአሕዛብ ፈውስ ነውና። መርገም ሁሉ ከዚያ በኋላ አይሆንም። የእግዚአብሔር የበጉም ዙፋን በእርሷ ይኖራል፣ ባሮቹም ያመልኩታል። ፊቱንም ያዩታል፣ ስሙንም በግንባራቸው ተጽፏል። ሌትም ከዚያ አይሆንም፣ መብራትም አይሹም፣ የፀሐይንም ብርሃን እግዚአብሔር አምላክ ያበራላቸዋልና ለዘላለሙም ይነግሣል። አለኝም፣ ይህ ነገር እውነተኛም የታመነ ነው። በአዲስ አበባ ብዙ ጊዜ የመብራት መቆራረጥ ያስቸግራል። በሰማይ ቤታችን ግን ይሄ የለም። ጌታ አምላክ ራሱ መብራታችን ነው። እንደገናም በኢሳይያስ 35 ከቁጥር 5 እስከ 10 ላይ እንዲህ እናነባለን። ኢሳይያስ 35 ከቁጥር 5 እስከ 10 ድረስ፣ የዚያን ጊዜ የዕውራን ዓይን ይከፈታል፣ የደናቁርትም ጆሮ ትከፈታለች። የዚያን ጊዜ አንካሳ እንደ ሚዳቋ ይዘላል፣ የድዳም ምላስ ይፈታል። በምድረ በዳ ውሃ ፈልቋልና ፈሳሽም በበረሃ። ደረቅ የነበረች ምድር ረግረግ ይሆንባታል፣ የጽማትም ምድር ለውሃ መፍለቂያ ትሆናለች። ቀበሮ ሲተኛበት የነበረ ቦታ ለምለም ይበቅልበታል፣ ሸምበቆና ግጫ። ከዚያም ጥርጊያ ጎዳና ይሆናል፣ የቀና መንገድ የተቀደሰ መንገድም ይባላል።
ርኩሰትም አያልፍበትም። ይህም ይሆንላቸዋል ያልፉበት ዘንድ ሰነፎች ስንኳ እንዳይደሰቱበት። አንበሳም አይኖርበትም፣ ክፉ አውሬም አይወጣበትም፣ ከዚያም አይገኝም። የሚድኑት ግን ከዚያ ይሄዳሉ። እግዚአብሔር የተበጃቸው ይመለሳሉ፣ ወደ ጽዮንም ይመጣሉ። በምስጋና የዘላለም ደስታ በራሳቸው ላይ ይሆናል። ደስታና ምስጋና ይገዛሉ፣ ሐዘንና ለቅሶም ያልፋል። እኔ በቅርብ ጊዜ ባለቤቴ ስታርፍ ብዙ አንብቻለሁ፣ ብዙ አልቅሻለሁ። በሰማይ ቤት ግን ለቅሶ የለም፣ ሐዘን የለም። እግዚአብሔር ይመስገን። የሰማይ ቤታችን ውብና ግሩም ነው። መጽሐፍ ቅዱስ እግዚአብሔር ለሚወዱት ልጆቹ ያዘጋጀልን ቤት ዓይን ያላየውና ወደ ሰዎችም አእምሮ ያልገባ ነው ነው የሚለን። አንድ ጊዜ በጣም የተማረ ሰውዬ ከአንድ ካልተማረ ክርስቲያን ጋር ተገናኝቶ ሲጫወቱ፣ አንተ ሰማይ ቤት ለመሄድ እያሰብክ ነው አሉ። ለመሆኑ ያንተ ሰማይ እንዴት ያለ ነው አለው ብሎ በማፌዝ ጠየቀው። ክርስቲያኑም ሰማይ ለተዘጋጁ ሰዎች የተዘጋጀ ቦታ ነው። ሕይወትህን አላዘጋጀህ እንደሆን ትምህርትህና እውቀትህ ሁሉ ከንቱ ነው ብሎ መለሰለት። አዎን፣ ሰማይ የተዘጋጀ ቦታ ነው። ክርስቶስ በዮሐንስ 14:2 ላይ እሄዳለሁ ቦታ አዘጋጅላችሁ ዘንድ ነው ያለው። ወደ ሰማይ የሚሄዱ ሰዎች የተዘጋጁ ሰዎች ናቸው። መዘጋጀት አለብን። መች እንደሚመጣ ስለማናውቅ ሁል ጊዜ ተዘጋጅተን መጠበቅ አለብን። እንደ ሌባ ነው የምመጣ ይላል አምላካችን። ስለዚህ የሚመጣበትን ጊዜ ስለማናቅ ተዘጋጅተን መጠበቅ አለብን። በአሞጽ 4:12 ላይ፣ አሞጽ 4:12 ላይ አምላክህን ለመገናኘት ተዘጋጅ ይለናል። አንድ ጊዜ አንድ ሰው ስለ ሰማይ ቤት ህልም አለመ ይባላል። ወደ ሰማይ ከሚያስገባው በር ፊት ለፊት አንድ መልአክ ይጠብቅ ነበር። አንድ ሀብታምና ታዋቂ ሰው ወደ በሩ ጠጋ ብሎ ሀብቱን እያሳየ መልአኩን እንዲያስገባው ጠየቀው። መልአኩም ሀብትህ ጊዜያዊ በመሆኑ መግባት አትችልም አለው። ሁለተኛው ሌላ ሰውየው ደግሞ ተከትሎ ምግባረ ጥሩ፣ ብዙ መልካም ነገሮችን የሰራው ስለሆንኩ እንድገባ ይፈቀድልኝ ብሎ ጠየቀ። መልአኩም በሮሜ ምዕራፍ 3 ቁጥር 20 እንደተጻፈ የሕጉን ትእዛዝ በመጠበቅ በእግዚአብሔር ፊት የጸደቀ ማንም የለም ብሎ ይመልስለትና ሰውየውን ሳያስገባው ይቀራል። እንደገናም ሶስተኛው ሰው ለቤተ ክርስቲያን ያደረገውን ተጋድሎና ያለውን ትልቅ ቅናት እንዲሁም በየጊዜው ለቤተ ክርስቲያን የሚያደርገውን መዋጮ ከነገረው በኋላ እንዲያስገባው ጠየቀው። መልአኩም በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንደተጻፈ ኢየሱስ ክርስቶስን በማመን ካልሆነ በቀር በሌላ በማንም ደህንነት ሊገኝ እንደማይችል ይነግረውና ይህንንም ሰውዬ ከመግባት ይከለክለዋል። በመጨረሻም አንድ ሰው እያለቀሰ ኃጢአተኛ ነኝ፣ በኢየሱስ ክርስቶስ ደም ድኛለሁ፣ የኢየሱስ ክርስቶስ ደም አንጽቶኛል፣ በሩን ክፈትልኝ ብሎ መልአኩን ጠየቀ። በዚህ ጊዜም መልአኩ በሁለተኛ ጴጥሮስ 1:11 ላይ እንደተጻፈ በዚህ አይነት ዘላለማዊት ወደ ሆነችው ጌታችንና መድኃኒታችን ኢየሱስ ክርስቶስ መንግሥት ለመግባት እንድትችሉ በሩ ወለል ብሎ ተከፍቶ ይጠብቃችኋል አለውና በሩን ከፈተለት። ይህ ህልም ትልቅ ትምህርት ያስተምረናል። ለሰማይ ቤት መዘጋጀት ማለት ክርስቶስን እንደ ግል አዳኛችን መቀበል ማለት ነው። ክርስቶስ በደሙ ገዝቶናል። በአድቬንቲስት የውዳሴ መዝሙር በድሮ 23 በአዲሱ 24 ላይ እንዲህ የሚል ዝማሬ አለ። መዳኔን ላውጅ እወዳለሁ፣ በሞተው በግ ደም ድኛለሁ፣ ወሰን በሌለው ምሕረቱ ዳንኩኝ፣ ለዘላለሙ ልጁ ነኝ። ዘውድ እንደሚቆየኝ አውቃለሁ። በዚያ በሚያበራው ስፍራ ፍጹም ከሆነው መንፈስ ጋር በጌታ ቤት እኖራለሁ።
አሜን።
ሰር ዋልተር ራሌህ በእምነቱ ምክንያት አንገቱ ሊቆረጥ በቀረበበት ሰዓት ሊገለው የተዘጋጀው ሰውዬ፣ ሰውዬ አንገትህን በስተቀኝ በኩል አጋድምልኝ አለው። ሰር ዋልተር ራሌህም መልሶ ወዳጄ፣ ጭንቅላቴ በቀኝ ይሁን በግራ ልዩነት አያደርግም፣ ልቤ እስከተዘጋጀና ክርስቶስን እስከተቀበለ ድረስ ብሎ መለሰለት ይባላል። ወገኖቼ፣ ዛሬ የእኛ ልብ ክርስቶስን በሙሉ ልብ የተቀበለ ነው? ስንቶቻችን ነን ተዘጋጅተን ያለነው? ስንቶቻችን ነን ክርስቶስ ዛሬ ቢመጣ ተዘጋጅተን የሚያገኘን? ከእንግዲህ ምን ያህል ዕድሜ እንኖራለን ብለን እያሰብን ይሆን? መጽሐፍ ቅዱስ በመዝሙር 90:10 ላይ የዕድሜያችን ዘመን 70 ዓመት ቢበዛም 80 ነው፣ ከዚያ በላይ ከሆነም ድካምና መከራ ብቻ ነው ይላል። ቶሎ ያልፋል፣ እኛም ወዲያው እንነጉዳለን። ማን ያውቃል? ጥቂት ቀናት ወይም ወራት፣ እግዚአብሔር ከፈቀደ ደግሞ ጥቂት ዓመታት፣ ከዚያ በኋላ የዘመናችን ፍጻሜ ይመጣል። በዕብራውያን 9:27 ላይ እንዲህ እናነባለን። የእግዚአብሔር ወዳጆቼ፣ የእግዚአብሔር ፍርድ ለሰው አንድ ጊዜ መሞት የተገባ ነው። ዕብራውያን 9:27 ላይ ለሰው አንድ ጊዜ መሞት የተገባ ነው፣ ከሞት በኋላ ፍርድ አለበት። ወዳጆቼ፣ የእግዚአብሔር ፍርድ እንዴት ያገኘን ይሆን? ሰማይ ማጣት በጣም የሚያሳዝን፣ እንዴትስ ልብ የሚሰብር ሁኔታ ነው። ሰማይ እንገባለን ብለን ተስፋ አድርገን የነበረን ተስፋ ግን በተሳሳተ እምነት ላይ ተመስርቶ ቢገኝ ምንኛ ያሳዝናል። በማቴዎስ 7:23 ላይ ክርስቶስ እንዲህ ይለናል፣ በዚያች ቀን ብዙ ይሉኛል፣ አቤቱ በስምህ ትንቢት የተናገርን አይደለንምን? በስምህስ አጋንንት ያወጣን አይደለንምን? በስምህስ ብዙ ኃይል አላደረግንምን? በዚያን ጊዜም በእውነት እላችኋለሁ ከቶ አላውቃችሁም፣ ከኔ ራቁ እናንት ኃጢአት የምትሰሩ። የሚጸልይ ሁሉ ሰማይ ቤት አይገባም ወገኖቼ። ከዚህ በላይ ሰማይ የሚጠይቀን ነገር አለ። በእርግጥ ሰማይ ቤት የሚገቡ የሚጸልዩ ናቸው። በተጨማሪ ግን በቁጥር 21 ላይ ቀደም ብሎ እንደሚናገረው አቤቱ አቤቱ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም፣ በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ። የክርስቶስን ፈቃድ ማድረግ ደግሞ በዚህ ምድር ላይ ብዙውን ጊዜ መስዋዕትነትን ይጠይቃል። ዛሬ ከማንኛውም ጊዜ የበለጠ ሰይጣን ጠላታችን ከሰማይ ቤት ሊያስቀረን የተለያዩ ፈተናዎችን በሕይወታችን እያመጣብን ነው። በዚህ ምድር ከሰማይ የሚያስቀረን ነገር በሕይወታችን ሊኖር አይገባም። ያ ወጣት ወደ ክርስቶስ መጥቶ የዘላለምን ሕይወት ወርስ ዘንድ ምን ላድርግ ባለው ጊዜ ክርስቶስ ያለህን ሁሉ ሽጥና ተከተለኝ ነበር ያለው። በዚህ ወጣቱ አዝኖ ሄደ። ለዚያ ወጣት ሀብቱ ወደ ሰማይ ቤት እንዳይሄድ እንቅፋት ሆነ። በ Testimony Treasures Volume 1 ገጽ 126 እና 128 ላይ ኤለን ጂ ዋይት እንዲህ ብላ ትጽፋለች። ቤታችሁ ስትሄዱ በኋላ አንብቡት። Testimony Treasures Volume 1 ገጽ 126 እና 128። ለምድራዊው ሀብት የሚሯሯጡት በሰማይ የተዘጋጀላቸውን የናቁ ናቸው። የሚያሳዝነው ግን ለዚህ ምድራዊ ሀብት ከሚሮጡት መካከል እግዚአብሔርን በአፍ እናመልካለን ብለው በቤቱ የሚመላለሱት ሰዎች ናቸው። ልብ በሉ ይሄንን። የሚያሳዝነው ግን ለዚህ ምድራዊ ሀብት ከሚሮጡት መካከል እግዚአብሔርን በአፍ እናመልካለን ብለው በቤቱ የሚመላለሱት ሰዎች ናቸው። የዚህን ዓለም ሀብት አብልጠው የሚወዱ ሰዎች ክርስቶስን የሚወዱ ሰዎች አይደሉም። በዕድሜ ገፍተው ጸጉራቸው የነጣ፣ ፊታቸውም በዚህ ዓለም ጭንቀት የተጨማደደ፣ ለመቃብራቸው የቀረቡ እነዚህ ከማንኛውም የበለጠ የዚህን ምድር ሀብት ሙጭጭ አድርገው ለመያዝ ይፈልጋሉ። ለሞታቸው እንደተቃረቡ መጠን ከሀብታቸው ጋር የበለጠ ለመጣበቅ ይሞክራሉ። ከክርስቶስ ጋር እንደተገናኘው ወጣት ሰማይ ለመግባት ይፈልጋሉ። ነገር ግን ሰማይ የሚጠይቃቸውን አንዳችም መስዋዕት መክፈል አይፈልጉም። ይህን ከባድ አድርገው ይቆጥሩታል። አብርሃም አንዱን የሚወደውን ልጁን መስዋዕት ለማቅረብ አልሰሰተም። ብዙዎች የምድራዊ ሀብታቸውን ለእግዚአብሔር መስዋዕት ከማቅረብ የበለጠ አብርሃም አንድ ልጁን ለእግዚአብሔር ማቅረብ ይቀለዋል። ስትቀጥልም እንዲህ ብላ ትጽፋለች። ለዘላለማዊ ሕይወት ራሳቸውን ከማዘጋጀት ይልቅ ብዙዎች ዛሬ ለዚህ ለጠፊው ዓለምና ለሚያልፈው ሀብት እየተሯሯጡ ማየት በጣም የሚያሳዝንና የሚያቆስል ሆኖ አይቼዋለሁ። እንደነዚህ አይነቱ የሰማይን ሀብት የናቁ ናቸው። የምድራዊውን ሀብት አብልጠው ስለሚወዱ በሰማይ የሚጠብቃቸውን ሀብት የክብር ኑሮ ከምንም የማይቆጥሩ ናቸው። ይሄ ስለኛ የተጻፈ ነው። ሀብታሙ ወጣት የዘላለም ሕይወት ይፈልግ ነበር። ነገር ግን ሀብቱን አብልጦ ወደደ። ብዙዎች እንደሱ የታለሉ ናቸው። በማርቆስ 4:19 ላይ እንደተጻፈው የዚህ ዓለም ሐሳብ፣ የሀብት ፍቅርና ሌላውም ከንቱ ምኞት ወደ ልባቸው ገብቶ ቃሉን ስለሚያንቀው ያለ ፍሬ ያስቀራቸዋል። እንደዚህ አይነቶቹ የሰማይን ቤት የሚያጡ ናቸው። አርኪኦሎጂስቶች በቬሱቪስ እሳተ ገሞራ ፍንዳታ በእሳተ ገሞራ የተዳፈነችውን የፖምፔ ከተማ ፍርስራሽ እየቆፈሩ ሳለ ከአንድ ቤት ስር የአንድ ሴትዮ ሰውነት ከፍርስራሹ ውስጥ ደርቆ አገኙ። ይህች ሴትዮ በሁለት እጆቿ የነበሯትን ዕንቆችና አልማዞች ሙጭጭ አድርጋ ይዛ ነበር የተገኘችው። ሀብቷን ይዛ ከከተማው ለማምለጥ እየሞከረች ሳለ በድንገት የቀለጠው ላቫ መጥቶ አዳፈነባት። ዛሬ ብዙዎች ከዚህ ዓለም ሀብት ጋር ጥብቅ ብለናል። ሩጫችን በየቀኑ ተጨማሪ ሀብት ለማግኘት ነው። ብዙዎች በክርስቶስ የሚገኘውን ሀብት እያጡ ናቸው። ጌታ በማቴዎስ 6:2 ላይ እንደነዚህ ያሉት ዋጋቸውን ተቀብለዋል ነው የሚለን። የሎጥ ሚስት ወደ ኋላዋ ስለተመለከተች የጨው አምድ ሁና ቀረች። ትታው የመጣችውን ሀብት ገና ከዛ አልተላቀቀችም ነበረ። ልቧ ከሀብቷ ጋር ነበር። ወዳጆቼ፣ የክርስቶስ ምኞት በዮሐንስ 17:24 ላይ እንደተጻፈ ለአባቱ እንደጸለየው ሁሉ ከእርሱ ጋር በሰማይ እንድንሆን ነው። አባት ሆይ፣ እለዚህ የሰጠኸኝን እወዳለሁ፣ እኔ ወዳለሁበት እርሳቸውም ደግሞ ከእኔ ጋር ይኖሩ ዘንድ፣ የሰጠኸኝንም ክብር ያዩ ዘንድ፣ ዓለም ሳይጀመር ወደኸኛልና። ይሄ ነው ክርስቶስ ለእኛ ያለው ፍቅር፣ ለእኛ ያለው ምኞት፣ ከእርሱ ጋር እንድንሆን ይፈልጋል። አንድ ጊዜ በክሬሚያን ጦርነት ውስጥ አንድ ወጣት እየተታኮሰ ሳለ የመድፍ ጥይት እግሩን በጥሶት ይሄዳል። በአንድ እግሩ እየደማና እያነከሰ እንደምንም ከዛፍ አጠገብ ተጠግቶ እየተታኮሰ ሳለ አሁንም ሌላ የመድፍ ጥይት መጥቶ ሁለተኛውን እግሩን ይዞት ይሄዳል። ጓደኞቹ መጥተው ባልጋው ተሸክመው ወደ ሆስፒታል እግሮቹ እየደሙ ይዘውት ይሄዳሉ። በእውነቱ ይድናል ብሎ የጠበቀ ሰው አልነበረም። ነገር ግን የእግዚአብሔር ፈቃድ ሆኖ ወጣቱ ሳይሞት ቀርቶ ይድናል። ከጊዜ በኋላ ጦርነቱ አብቅቶ ጀብዱ የሰሩ በሚሸለሙበት ቀን ይህን ወጣት ባልጋ አድርገው ንግስቲቱ ፊት ያቀርቡታል። ሌሎች ወታደሮች በንግስቲቱ ፊት እያለፉ ሜዳሊያቸውን ሲሸለሙ ሜዳሊያቸውን የሚሰጣቸው የንግስቲቱ ጸሐፊ ነበር። ነገር ግን ወጣቱ ልጅ ፊቱ ገርጥቶና ከስቶ ባልጋ ተሸክመው ሲያመጡት ንግስቲቱ ባየች ጊዜ ልቧ ተነካና ከመቀመጫዋ ተነስታ ራሷ ሜዳሊያውን በደረቱ ላይ አደረገችለት። ዛሬ እኛ በሕይወት ጦርነት ላይ የምንገኝ አሸናፊዎች ብንሆን ክርስቶስ ከዙፋኑ ወርዶ ለእናንተና ለእኔ ሲል በሚስማር ሚስማር በተቸነከሩት እጆቹ ማንም ምድራዊ ንጉሥ ተጎናጽፎ የማያውቀውን አይነት ዘውድ በራሳችን ላይ ይጭንልናል። ወንድሞችና እህቶች፣ ወደ ሰማይ የምንሄድበት ጊዜ ሩቅ አይደለም። ከዚያ ኢየሱስን ፊት ለፊት እናየዋለን። ሰማይንም ግሩም ቦታ የሚያደርገው ከዚያ ራሱ ኢየሱስ መገኘቱ ነው። ከዚያ የዘላለም ውሃ መጠጣት እንችላለን። ከዚያ ኃጢአት የለም። ከዚያ የዘር ልዩነት የለም። ከዚያ የሚሞተው ሰውነታችን የማይሞተው ሰውነታችንን ተላብሶ በዘላለማዊ ደስታ ስለ እግዚአብሔር አስደናቂ ፍጥረታት እንማራለን። ከዚያ ስለ እግዚአብሔር የአዳኝነት ፍቅር ማስተዋል እንችላለን። ከዚያ ሞት፣ ሐዘን፣ ዋይታ፣ ለቅሶ፣ ግድያ አይኖርም። ከዚያ ልናደርግ ያሰብነውን ትልቁን ሐሳባችንን ከግብ ማድረስ እንችላለን። ከዚያ ከምንወዳቸው ሰዎች ጋር እንገናኛለን። ደስታችን ማለቂያ የለውም። በእውነት እኔ ከዚያ ለመገኘት እፈልጋለሁ። ወገኖቼ እናንተስ? ዛሬ ሰማይ ለመገኘት እንድንችል እግዚአብሔር ጥሪውን ለእያንዳንዳችን እጁን ዘርግቶ እየጠራን ነው። በራእይ 22:17 ላይ እንዲህ ነው የሚለን፣ መንፈስም ሙሽራይቱም ይላሉ ና፣ የሚሰማም ይበል ና፣ የተጸማም ይምጣ፣ የወደደም የሕይወት ውሃ በከንቱ ይውሰድ። እግዚአብሔር እጆቹን ዘርግቶ በነፃ ያዘጋጀሁላችሁን ቤት ውረሱ እያለን ነው። ዛሬ ጥሪውን ለመቀበል ዝግጁ ናችሁ? እኔ ዝግጁ ነኝ። እግዚአብሔር ተዘጋጅተን እንድንጠብቀውና የሰማይንም ቤት ወራሾች እንድንሆን ጸሎቴ ነው። እግዚአብሔር ይባርካችሁ።